በቃ አሁን ሁሉም ነገር ተስተካከለ ማለት ነው።
አዎ፣ የሰርጋችን ቀን ተቆርጧል። እኛ ግን ሰርገኞች አንመስልም።
አንተ ደግሞ ቆይ ሙሽራ በዚህ ሰዓት ምን እንደሚያደርገው?
እንዴ ለምሳሌ ቤታቸውን፣ የቤታቸውን እቃ፣ ሱፍና ቬሎ እየተሽከረከሩ ነው በየሱቁ የሚውሉት።
አንተ ደግሞ ታካብዳለህ። እሱንማ ነገ ልንሄድ አይደል?
ቢሆንሳ ፍቅር፣ አንድ ሳምንት እኮ ነው የቀረው።
እሺ በቃ የተከበሩ አታለቃቅስ፣ ነገ እንሄዳለን። ደህና ናችሁ? ማንም የለም እንዴ?
ምን ነው እኔ አልታይም ነው ወይስ አልመሰልኩሽም?
እኔ በጣም ደክሞኛል። ከስራ ነው የምመጣው። እሺ።
ተቀምጬ እንደሙድ እየነገርሽ መሆኑ ነው።
ቆይ አንቺ መቼ ነው የምትረጂኝ? እስከ መቼ አፋፌን እያልሽ ትችይዋለሽ?
እና ማየ እንዲሰሙሽ እንደ ልማድሽ ትጮያለሽ አይደል? ለምን ወጣ ብለሽ አትጮይም?
አንቺ ያምሻል።
እባክሽ ራስሽ ነሽ የሚያምሽ።
እንዴ ቢያንስ እንደ ታላቅ አክብሪኝ፣ ስነ ስርዓት ይኑርሽ።
መጀመሪያ እንደ ታላቅ ተከበሪ እሺ።
በጣም ነው ያበዛሽው። በጣም ነው ያበዛሽው። አንቺ ግን ከዚህ በኋላ ስርዓት አይኖርሽ። ምንድን ነው ችግርሽ? ምንድን ነው ችግርሽ?
ምንድን ነው የእናንተስ በዛ? አሁንስ በሉ ተላቀቁ እስኪ።
አባዬ አንድ ልጅ መዳር እንደዚህ በሀሳብ ባህር ያሻግራል እንዴ?
የኔ ልጅ ቤት መጥቼ ነበር እኮ አልነበርሽም?
አዎ ዛሬ ትንሽ ቆየት ብዬ ነው የመጣሁት። አንተ ግን ደህና ነህ?
ደህና ነኝ። ደጋሽ ምን ቀልባለሁ።
እኔ እኮ መጀመሪያም ተናግሬ ነበር፣ ይሄ ሰርግ ይቅር ብዬ ነበር። ይሄ ሁሉ ጭንቅ እንደሚመጣ አውቅ ነበር።
ምን አልሽ? እኔ እኮ መኮንን ነኝ። ለመጀመሪያ ልጄ ሰርግ መደገስ አቅቶኛል አልኩ።
ካልሆነም ደግሞ ሚኪን ገንዘብ መጠየቅ እችላለሁ።
ቆይ ምን አልሽ? ለሰርጉ ብር የለኝም አልኩኝ። ደግሞ ብዬ ብዬ ሙሽራውን ለሰርግ ብር አበድረኝ ልበለው?
ለራሴ አስመስዬ መጠየቅ እችላለሁ አባዬ።
አይሆንም አልኩሽ እኮ ልጅ። ተነሽ ተነሽ ግቢ። እኔም ዳዊት ልሂድ። ግቢ አልኩሽ እኮ።
እጭ እንደው መኮንን ለመሆኑ ምን ልሁን ብሎ ነው ይሄን ሁሉ ሰው የጠራው?
አይ እማዬ፣ አንቺ ምን አስጨነቀሽ? ለልጄ ሰርግ ከዚህም በላይ አደርጋለሁ ብሎ እየፎከረ አይደል?
ቢሆንስ እዳው የኛ ነዋ።
እኔ ነግሬሻለሁ። በኋላ እንደዚህ ስትጨናነቂ እንዳያምሽ። ልጅሽ እንደሆነ ለተው አታስብም እንጂ አሁን እሷ ሰውየውን ድግስ ደግስ ማለት አቅቷት ነው ወይስ ለወደፊታችን ምናምን ብሎ እየፎከሩ ነው?
ተያት፣ እሷ የአባቷ ቤት ሄደች እኮ። ይልቁንስ ከእሷ ጋር ከማውራት ከኔ ጋር አይመካከርም እንዴ?
እሷ እያለሽ ቤት በኩል ብለሽ ነው።
እንዴት ነሽ? ምነው ተከሽ? አሞሻል እንዴ?
ደህና ነኝ። ይልቁን አንቺ ወዴት ልትሄጂ ነው?
እዚሁ ነኝ፣ መጣሁ፣ እመለሳለሁ።
ምንድን ነው ሙሽራም አይደለሽ እንዴ? ሰብሰብ ብሎ መቀመጥ አይሻልም?
ዛሬ ከሚኪ ጋር የእሱንና የሚዜዎቹን ልብሶች ስለምናይ ነው እንጂ መለሳ።
አዎ፣ አንዳንዴ ቤቱንም ጎብኘት ታርጊው። መጠየቅ ጥሩ ነው፣ ጠይቂ።
አዎ፣ አንቺን እኮ ባጣ ትናንትና አባዬን አናግሬው ነበረ። እኔ እኮ መጀመሪያም ነግሬያችሁ ነበር፣ ሰርጉ ሆቴል ይሁን ብዬ ነበር።
ሆቴል በየትኛው ገንዘብ ነው ሆቴል የሚሆነው? እቺ ቢያመን እንኳን ብለን ያስቀመጥናትን ገንዘብ ነው ሆቴል የምንደግሰው? ከወንበርም አያልፍም።
ቆይ እማዬ ምንድን ነው የምትይው? ለድግሱ ገንዘብ ካነሳችሁ ከሚኪ ተቀብዬ ልስጣችሁ ብላችሁ እምቢ አላችሁ። ደግሞ ህመምን ያርቅልንና ከድሮም ቢሆን እንተጋገዛለን አይደል?
ገንዘቡንማ እምቢ ያለው አባትሽ ሰው ፊት እንዳለው ለመምሰል ፈልጎ ካልሆነ በስተቀር።
እሺ ሰላም ወይ።
ኧረ ሰለቸሽ? አንቺማ ምን አለብሽ? እኛንን እንጂ የሌለንን ዕዳ ገብተን ደግሰን የምንሰቃየው። እኔ የምልህ መኮንን፣ ይህ ሁሉ ሰው አልበዛም?
ዘመዶቻችንን በደስታ ቀን መጥራት የለብንም?
እንደሱ ማለት አይደለም። ለአንድ ሰው ሰርግ ግርግር ያስፈልጋል? ይህ ሁሉ ግርግር ምን ያደርጋል?
የመጀመሪያ ልጃችን እኮ ናት። ዓለማችንን አሳይታን እንዳሳረፈችን ከዚህ በላይ ይገባታል። ይሄንን ቤት እንዴት እንደገነባችልን ታውቂያለሽ መቼም። የእኔ ውድ ልጅ እዛ አረብ ሀገር ለእኛ ብላ እንደዚህ ቆይታ ከዚህ በላይ ይገባታል።
ይኸውልህ ሰውየው እንደሆነ ብር ያለው ነው። ለምን የሰርጉን ወጪ እሱ አይሸፍንም? ትዕግስት ብትጠይቀው እኮ እምቢ አይላትም። እኛ የሚያስቀመጥናት ለክፉ ቀን ትሆናለች ብዬ ነው። ሉላ ማግባቱ አይቀር።
ሁለተኛ ይህንን ብር እንዳትጠይቂ አላልኩሽም እንዴ? ቆይ ይህንን ሁሉ ወጪ ካወጣ በኋላ እንዴት ነው ብር የምንጠይቀው? ደግሞ እናትና አባት መሆናችንን አትርሺ። እንዲሁም ቢኖረን ከዚህ በላይ ነው ማድረግ ነበር። ሉላም ብትሆን መጀመሪያ ትመረቅ። ሁሉም በጊዜው ይሆናል። መጀመሪያ እሷ ስራ ታገኝ።
አንተ ሁልጊዜ እኔ ያልኩት ይሁን ብቻ ነው የምትለው።
አንቺ ደግሞ ሁሌም ታበዥዋለሽ።
እማዬ ምን ሆና ነው? ተናዳ ወጣች ትመስላለች።
ሰላም ዋልሽ?
ደህና። እማዬ ምን ሆና ነው?
የባልና የሚስት ንግግር ነው፣ ልጅ የማይመለከተው።
ቢሆንም ሊያማት እኮ ይችላል።
ጥሩ እያሰብሽ ነው።
እሺ፣ ለማንኛውም ብር ያስፈልገኛል።
የምን ብር ነው ደግሞ?
የትምህርት ቤት ክፍያ እኮ ደርሷል።
ከትናንትና ወዲያ አይደል እንዴ የትምህርት ቤት ክፍያ ብለሽ የወሰድሽው?
እሱን የጓደኛዬ ልደት ነበር፣ ስጦታ ገዛሁበት።
ችግራችንን እያየሽ ስጦታ ትገዣለሽ?
እና የትዕግስት ሰርግ ሆነና እኔ ምን አገባኝ ነው ወይስ ለትዕግስት ሰርግ ሲባል ትምህርትሽን አቋርጪ ነው እያልክ ያለሁ?
አንቺ ልጅ ቆይ እንዴት እንዴት ነው የምትናገሪው? እዚህ ኮሌጅ ያስገባችሽ እኮ ትዕግስት ናት። በሌለን እንደ ሀብታም አንቀባራሽ።
እሷ እኮ ስራ አላት። በዛ ላይ ሚኪ ሀብታም ነው። ከዚህ በላይ ማድረግ ይገባት ነበር። ይህን ጊዜ እሷ ብትሆን የጠየቀችህ ግን ምንም ዝም ብለህ ነበር የምትሰጣት።
ልጁ የሚያገባው እኮ እሷን እንጂ ቤተሰቧን አይደለም። ልታሳብዱኝ ነው እንደ እናንተ ሰዎች?
ቆይ ለምንድን ነው ሐኪም ቤት እያላችሁ ያልደወላችሁልኝ?
ስራ ይበዛብሻል ብለን ነዋ።
አይ ከዛ ከሆስፒታል ቶሎ ነው የወጣ ነው።
እሺ ዶክተሮቹ ምን አሉ?
የአሁኑስ የከፋ ነው። በመርፌና በኪኒን የሚታለፍ አይደለም።
ወይኔ እህቴን። ቆይ ምን ተፈጥሮ ነው?
ቀዶ ጥገና መደረግ።
ምን?
ወይኔ ልጄ፣ የምናሳክምበት እንኳን ገንዘብ የለን። ልጄ ላጣት ነው።
እማዬ እባክሽ እንደሱ አትበይ፣ ደህና ትሆናለች።
አንቺን ሲያምሽ ውሎ ካደረ የኔ ልብ ረግቶ ምኑን ኖረ? ያንቺ ጤና ሲጎል የኔም ይጎላል፣ የነገው ሰላም የሚታጎራል። በይኑሪ ለይለኔ ከጭንቀት ከስቃይ
አጥሚት ሰርቼልሻለሁ። ጠጪ።
እኔ ምን ላድርግሽ ልጄ፣ እንዳላሳክምሽ ገንዘብ የለኝ፣ እህትሽም እንዳላየች እያለፈች ነው። ምን ላድርግሽ? ምን ላድርግ? እኔ ምን ልርዳሽ ልጄ?
እማዬ እኔ መሞት አልፈልግም። እባክሽ ለትዕግስት እንድታሳክመኝ ንገሪያት።
ውሎ ካደረ የኔ ልብ ረግቶ ምኑን ኖረ? ያንቺ ጤና ሲጎል
እንደዚህ ራስህን አትጉዳ አባዬ።
ፈጣሪ እንደዚህ እንደሚፈትነኝ አላውቅም ነበር። አንደኛውን ልጄ ልድራት ሽር ጉድ በምልበት ሰዓት ላይ የሉላ ዱብዳ።
እንደሱ አትበል አባዬ። ሁሉም ነገር ፈጣሪ በፈቀደው ነው የሚሆነው። የሉላንም ቢሆን መፍትሄ ልናገኝለት እንችላለን። ደግሞ ፈጣሪ የሚወደውን ነው የሚፈትነው ትለኝ የለ?
ቢሆንም እንደዚህ መሆኑ ምን ይባላል?
ካልሆነ እኮ ሰርጉ መቅረት ይችላል።
ምንድን ነው የምትይው አንቺ ደግሞ? የማይሆን ነገር አታውሪ።
እውነቴን ነው አባ። ለሰርጉ የታሰበውን ገንዘብ እኮ ለሉላ ሕክምና ልናውለው እንችላለን።
ቀን ተወስኖ
እና ምን ችግር አለው? ዋናው ጥሪ ካርዱ ለሰው አለመበተኑ ነው። ይሄም አንድ መፍትሄ ከሆነ እኮ ችግር የለውም።
ፈጣሪ አንቺን የመሰለኝ ልጅ ስለሰጠኝ አመሰግነዋለሁ። ግን ሚኪያስ ሲሰማ ምን ይላል?
ለሱ ችግር የለውም፣ እኔ እነግረዋለሁ። ደግሞ ያለ ሰርግ ትዳር የለም ያለው ማን ነው?
እሺ።
በል አሁን ለዶክተሩ ደውለህ ንገረው፣ ሕክምናውን መጀመር እንደምትችል ንገረው። ደውላ ታዲያ ነው ወይስ ሌላ ችግር አለ?
የሰርጉ ገንዘብ ቢሆንም ለሕክምናው በቂ አይደለም።
ምን?
አዎ በቂ አይደለም።
አሁን እንዴት ነሽ?
ኧረ ምንም ደህና አይደለሁም። በቃ ልሞት ነው።
እንደሱ አትበይ።
ታዲያ ምን ልበል? የሚረዳን ዘመድ የለም። አባዬ እንደሆነ ገንዘቡን በአንቺ ሰርግ አጥፍቶታል። እንግዲህ በሰርግሽ ቀን ወይኔ እህቴ እያልሽ ማልቀስሽ ነው።
እሺ አንቺ ተኝ በቃ።
እሺ።
መፍትሄ አናጣ።
አንቺን ሲያምሽ ውሎ ካደረ የኔ ልብ ረግቶ ምኑን ኖረ? ያንቺ ጤና ሲጎል የኔም ይጎላል፣ የነገው ሰላም የሚታጎራል።
በይኑሪ ለይለኔ ከጭንቀት ከስቃይ ፎይ ብለሽ ከጎኔ።
አሁን መገናኘት እንችላለን? እሺ።
የኔ ልብ ረክቶ ምኑን ኖረ? ያንቺ ጤና ሲጎል የኔም ይጎላል፣ የነገው ሰላም የሚታጎራል። በይኑሪ ለይለኔ ከጭንቀት ከስቃይ ፎይ ብለሽ።
እባክህን ሚኪ ሉላን አድንልኝ እባክህ።
እሺ በቃ አታልቅሽ። ደግሞ ምን ማለት ነው? ሉላም እኮ ለእኔም እህቴ ነች። ሰርጉን ማራዘም እንችላለን። ህይወትሽም ትድናለች። በቃ አታልቅሽ።
አመሰግናለሁ፣ በጣም አመሰግናለሁ።
ያያት እኮ ልጄ እጄ ላይ ልትሞትብኝ እኮ ነው።
እስቲ ደግ ደጉን እናስብ።
የምን ደግ ደግ ነገር ነው? ለምን የሰርጉ ገንዘብ አይከፈልም ነው? ከትዕግስት አትበልጥብህም።
እሺ በቃ እንደውላቸው።
እሺ።
እሷስ ቢሆን የእህቷ ነገር ባያስጨንቃት ነው እንጂ።
አይ እማዬ፣ እሷማ ሙሽራ አይደለች? ቬሎ አበባ የምትገዛበትን ጊዜ ባንሻማት ነው።
Hello እማዬ፣ አባዬ አብሮሽ አለ? መልካም ዜና ልነግራችሁ ነው። ሚኪ ሙሉ ወጪውን ሸፍኜ ያሳክማታለሁ ብሏል።
እሰይ እሰይ እሰይ! ይኸው እሺ እሺ፣ ኑ እንሂድ እንሂድ፣ ኑ ነይ፣ በሩን ዝጋና እንሂድ።
ምንድን ነው እማዬ?
እማዬ ቶሎ ኑ በቃ እሺ። ዳገቱ ጋር ነን፣ እየመጣን ነው። መኪና ስለያዝን እንዳትቆዩ እሺ። ቶሎ ኑ እሺ። እማዬ ቶሎ ኑ እሺ፣ እንዳትቆዩ እሺ። እሺ እሺ።
ምንድን ነው?
ሚኪ ሁሉንም ወጪዋን አንቺ እያሳክማታለሁ።
እኮ
ቶሎ ድረሱ ብሏል። ቆሞ እየጠበቁ ነው።
ጎሽ እሰይ እሰይ።
እሺ እሺ፣ የቱ ጋር ናችሁ? በቃ ይኸው ይኸው እየወጣን ነው እየወጣን። ተመስገን
ተመስገን ተመስገን። ጎሽ ምን አይነት መልካም ሰው ነው ይሄ ልጅ።
በጣም ነው የማመሰግነው ሚኪ።
ምንም አልተረም የኔ ውድ።
ከምን አይነት ጭንቅ እንዳወጣኸኝ እኮ እኔ ነኝ የማውቀው።
እሺ፣ ከትንሽ ደቂቃ በኋላ የላብራቶሪ ውጤት ይመጣል። እስከዛ ግን አንዳንድ እርግጠኛ መሆን ያለብኝ ምርመራዎች ስላሉ ከሉላ በስተቀር እባካችሁ ውጪ ትቆዩ። እባክሽን አልትራሳውንድ ማየት አለብኝ። አልጋው ላይ ተኝ።
እኔ አይ አይ ቆይ።
ምንድን ነው ችግር አለ? እያመመሽ ነው?
ዶክተር ትቀመጫለሽ እናወራ።
ምንድን ነው ችግር አለ እንዴ?
ይኸውልሽ ዶክተር፣ እኔ አልታመምኩም። ሁሉም ውሸት ነው።
ምንድን ነው የምታወሪው?
ምን መሰለሽ፣ እኔ ለነማሚ የውሸት በሽታ ነው ፈጥሬ የነገርኳቸው። እናም እኔ ጤነኛ ነኝ፣ ምንም የለብኝም። እኔ እንደዚህ የሚያመሩ አልመሰለኝም ነበር።
ምን? ቆይ ይሄ ሁሉ ነገር ለምን አስፈለገ?
ትዕግስት ያለችበት ሁኔታ አላቅም። በአጠቃላይ ከሚኪ ጋር ያላት የተቀራረበችበት ነገር፣ ደስታዋ።
ትዕግስት ማናት?
እህቴ ናት።
በቅናት ተነሳስተሽ ነዋ ይህን ሁሉ ድራማ የፈጠርሽው።
እኔማ በእኔ ቤት ሰርጉን አቋርጣለሁ ብዬ ነበር። ያለኝ አማራጭ ሰርጉን ለማቋረጥ ደግሞ ገንዘቡ ብቻ ነበር። እነሱ ደግሞ ተጋግዘው ወጪውን እንደሚሸፍኑ ነገሩኝ። እባክሽ እባክሽ አሁን የላብራቶሪ ውጤት ሲመጣ በሽታው እውነት እንደሆነ ታረጋግጭልኛለሽ።
ከዛ ምን ይፈጠራል?
ከዛ ለሕክምና ተብሎ የተጠየቅነው ገንዘብ ብዙ ስለሆነ እሱን እንካፈላለን።
ሙስና መሆኑ ነው።
እባክሽ ዶክተር፣ እባክሽ ከጉድ አውጪኝ።
ዶክተር፣ ውጤቱ እንዴት ነው?
በጣም አዝናለሁ። ሉላ የስኳር ህመምተኛ ነች።
ምን ማለት ነው ዶክተር?
ማለት ዶክተር እርግጠኛ ነሽ? ማለቴ የታከመችበት ሆስፒታል እኮ የተነገረን የካንሰር በሽተኛ እንደሆነች ነው።
መቼም የበሽታ ጥሩ የለውም ዶክተርዬ። እንዴ ዶክተሩ እኮ ያለን እኮ የካንሰሩ የመጨረሻ ደረጃ ደርሷል ነበር ያለን። ስንጨነቅ እኮ ነው የከረምነው። እንዴ መቼስ ከካንሰር የማይሻል ነገር የለም። መቼስ እሱም ከሆነ ይህ እንግዲህ ምን እናደርጋለን? ተመስገን ነው መቼስ።
እሱ ልክ ናችሁ፣ ግን ሉላ ይቅርታ፣ ሀቀኝነት ማለት ሀገርን ህዝብን በታማኝነት ማገልገል እንጂ ለግል ፍላጎት መዋል አይደለም።
እረ ዶክተር፣ ነገሩ እሱን ላይ እየገባኝ አይደለም። ደግሞ ለምንድን ነው ሉላን ይቅርታ የምትጠይቂያት?
ሉላ ይቅርታ የምትጠይቃችሁ ነገር አለ።
ሉላዬ ምንድን ነው እናቴ? ምንድን ነው? ምን ሆነሻል?
የሉላ የላብራቶሪ ውጤት እንደሚያሳየው ከሆነ የካንሰር ሳይሆን ትክክለኛ የስኳር ታማሚ መሆኗን ነው። ይሄ የሉላ የአስተሳሰቧ ጥፋት ነው።
ጥፋት ማለት?
ውስጧ ባደረባት ቅናት የተነሳ ካንሰር ታማሚ ሳትሆን ነኝ ብላ በውሸት ዶክተር የሕክምና ማረጋገጫ ወረቀት ያሳየቻችሁ። ነገር ግን ሁሉም የተመኘውን ያገኛል። ለጊዜው የተሳካልን ቢመስለንም እንደየስራችን ተሰፍሮ ይሰጠናል።
ምን ነው ምን ነው ምን ነው ምን ነው በራስሽ ላይ ማት ታወርጃለሽ? አቤት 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 የዛሬ ልጆች አቤት ግፋችሁ! ይኸውልሽ እንግዲህ ይኸውልሽ ሌላ መዘዝ አመጣሽ ደግሞ ጨማሪ። አይ ሉላ አሳፈርሽኝ፣ አንገቴን አስደፋሽኝ። ምን ነው ምን ነው ልጄ?
እኔ ለእህቴ ይሄንን አልመኝላትም። የተመቻቸ ህይወት ነበር የምመኝላት። እኔ አላዘንኩብሽም፣ ምክንያቱም ምላሹን ፈጣሪ ሰጥቶኛል።
የምለውን ያሳጣሽኝ ልጅ ሚኪያስ፣ ለሁሉም ነገር እናመሰግናለን። በልጄ ስም የሰርጉ መስተጓገል ይቅርታ እንጠይቃለን።
እንዴ የምን ይቅርታ ነው? ይህ እኮ የማንም ጥፋት አይደለም። በውስጣችን ሁሌም የማሸነፍና አንዱ ከአንዱ የመበላለጥ ስሜት የጫረብን እንጂ። ደግሞ ሉላ አሁን በሰራችው ጥፋት ከመጸጸት የበለጠ ሁኔታ ውስጥ ነው ያየኋት። ብቻ አባቴ ለሁላችንም መልካም ልብ ይስጠን።
እውነት ነው፣ መልካም ልብ ይስጠን። እናመሰግናለን ዶክተር።
ይሄ እኮ ምስጋና ያስፈልገው የሙያ ግዴታዬ ነው።
ነይ ተነሽ።
አቅምን ያገናዘበ ጥራቱን የጠበቀ አገልግሎት እንሰጣለን። ነጋሽ መካከለኛ ክሊኒክ ታካሚዎችን በተገቢው መንገድ ተንከባክቦ በመያዝ ከፍተኛ አገልግሎትን በመስጠት ላይ ይገኛል። ልምድ ባላቸው ሐኪሞችና ነርሶች የሚሰራ የ21ኛው ክፍለ ዘመን መሳሪያዎችን በመታገዝ የላቦራቶሪ ኬሚስትሪ፣ አልትራሳውንድ እና CBC መሳሪያዎችን አስገጥሞ ታካሚዎቹን በተገቢው መንገድ ተንከባክቦ በመያዝ ከፍተኛ አገልግሎት በመስጠት ላይ የሚገኝ ቅድመ ወሊድና ድህረ ወሊድን የህፃናት ሕክምናን በአግባቡ እንደ ቤተሰብ ይከታተላል።
ነጋሽ መካከለኛ ክሊኒክ።